ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ጀግና ተነስቷል በጋራ፣
ትግል ነውና መራራ፣
ትግል ነውና መራራ፣
ጀግና ተነስቷል።
ራያ ግንባር ምስክራችን ነው። ጠላት የት ደርሶ በነበረበት ጊዜ ምን እያደረገ እንደነበረ ማለት ነው። በቃ ከመከላከያው ጎን በሚገባ ሆኖ ሰርቷል። እንደ ሀገር መከላከያ ሀገር መከላከያ ነው። በቃ ዋናውም ትልቁም ተቋም። ከዛ በታይ ግን አልተዋጋንም አይባልም፣ በሚገባ ተዋግተናል። ለጌታቸው ረዳ መቀለጃ አሁን ላይ እንዲሞክረን እኛም ተዘጋጅተን መልስ እንድንሰጥ ሆ ሆ ብሎ መበተንን ያወጣት ወደ የተሄደ ስንለው መገኘት መቻል አለበት። በምን ቦታ ግን በአግባብ ቦታ ነው።
አክብሮታዊ ሰላምታችን በያላችሁበት ይድረሳችሁ። ውድና የተከበራችሁ የሀናን አዲስ ዕለታዊ ዜና ተከታታዮቻችን እንደምን አላችሁ? እነሆ ሰበር መረጃዎችን ይዘናል። ቆይታችሁን ከሀናን አዲስ ጋር እንድታደርጉ ጋበዝን። ትህነግ ወደ አማራ ክልል ወረራና ዘረፋ ሲያደርግ የፌዴራሉም ሆነ የክልሉ መንግስት በአማራ ክልል ላይ ያላቸው አቋምና ተስፋ አሁን ካለው አፈናና የግድያ ዘመቻ ጋር ፍጹም የተለየ ነበረ። ክተት መክት አንክት በሚል መፈክር ህዝብን የሚያነሳሱ ሽለላዎችና ፈኮራዎች ተጨምሮበት የ30 ዓመት የትህነግ በደል ያንገሸገሸው የአማራ ወጣት በጎበዝ አለቃ እየተደራጀ በፋኖና ትህነግ በባዶ እጅ የገባ መለብለብ ጀመረ። 4 ኪሎ ለመግባት ሻንጣውን፣ ዶላሩንና ፕሮፓጋንዳውን በአንድ ኔትወርክ መድፍ፣ ታንክ፣ ሞርተር ተተኳሾችንና ሌሎች ከባድ መሳሪያዎችን ከህዝብ ማዕበል ጋር በሌላ መስመር በማድረግ በተቀናጀ መንገድ ትህነግ አማራ መውረሩ ተያዘው። ከስልጣኑ ባለፈ የግል ህልውናውን ያሳሰበው መንግስትና የመንግስት ባለስልጣናት ከፍተኛ የመደለያ ፕሮፓጋንዳዎችን በመጠቀም ህዝብን ወደ ግንባር በማዝመት ትህነግ በአማራ ህዝብ አይቀጡ ቅጣት ተቀጣ። እነ ጠቅላይ ሚኒስትር አብይ አህመድ ድንገት ጦርነቱ በቃ በማለት ፋኖ ሁሉ ከመሸገበት በአዋጅ ተጠርቶ ወደ መኖሪያ አካባቢው እንዲመለስና ለጊዜው እረፍት እንዲያደርግ አደረጉት። ቀንን ቀን እየወለደው ሳምንታት ወራትን እየተኩ ዛሬ ላይ ስንደርስ ትላንት የአማራን ህዝብ ከውርደት፣ መንግስትን ከስልጣን መውረድ፣ ብልጽግናን ከነሙሉ ክብሩ ያስቀጠለው ፋኖ ትላንት ክተት መክት አንክት ሲሉ በነበሩት አመራሮች ሌላ የጥፋት አዋጅ ታወጀበት። ከሰሞኑ እየሆነ ያለው አፈናና ህዝባዊ ጅምላ እስር ቀጣይ አጠር ባለ የአንድ ዞን ብቻ መረጃ እናስረግጥላችሁ። እንዲህ ይላል። በምስራቅ ጎጃም ዞን እየተካሄደ ባለው የህግ ማስከበር እርምጃ ከ500 በላይ ተጠርጣሪዎች ለህግ ቀረቡ። መንግስት እየወሰደ ባለው ህግ የማስከበር እርምጃ በምስራቅ ጎጃም ዞን ከ500 በላይ ተጠርጣሪዎች በህግ ጥላ ስር መሆናቸውን ዞኑ አስታውቋል ይላል። ቀጥሎም በህግ ማስከበር እርምጃው በቁጥጥር ስር የዋሉት በነፍስ ግድያ፣ በህገ ወጥ የመሳሪያ ዝውውርና በዝርፊያ ወንጀል የተጠረጠሩ ናቸው ተብሏል በማለት የትናንቱ ክተት መክት አንክት አንገቱን ሰብሮ ወደ ተከተቱ ተመልከቱ ተነከቱ ወደሚባል ራስን የመብላት ስልት ተቀይሯል። ሰሞኑን እየሆነ ባለው ነገር በጠቅላይ ሚኒስትር አብይ አህመድ አስተዳደር ላይ እጁን ያልቀሰረ ዓለም አቀፍ ተቋም ሆነ ግለሰብ የለም። መንግስት ግን አሁንም የአፈናና የግድያ ግፋ በለው ተግባሩን ተያይዞታል። ከሰሞኑ በፋኖ ስም የተደራጀና መንግስት ስጋቴ ናቸው በማለት የፈረጃቸውን ግለሰቦችና ቡድኖች ነበር በማባረር ላይ የተጠመደው። ዛሬ ግን ግንቦት 21 ቀን 2014 ዓመተ ምህረት ግን የተሰማው መረጃ እጅግ በጣም ለሰሚው ግራ የሆነና የአማራ ህዝብ ምን እየሆነ ነው፣ በጎጃም አርሶ አደር ላይ እየተፈጸመ ያለው ነገር ወዴት ይወስድ ይሆን ብሎ መጠየቅ የሚያስገድድበት ሁነኛ እንዲሁም የታሪክ መታጠፊያ ጊዜ ላይ ስለመሆናችን ያስረዳል። ነገሩ እንዲህ ነው። በምስራቅ ጎጃም ዞን ቢቡኝ ወረዳ ወይንውሃ ቀበሌ ትምህርት ቤቱ ተዘግቶ የመከላከያና የልዩ ኃይል ማረፊያ ካምፕ ሆኗል ይላሉ መረጃውን ለሃናን አዲስ ያደረሱ ምንጮች። በወረዳው የአብንና የኢዜማ አባል የሆኑ ምርጫው ላይ ብልጽግናን አልመረጣችሁ ተብሎ የተለያዩ አርሶ አደሮች የታሰሩና መሳሪያቸውን እየተቀሙ ይገኛል ሲሉ አንክሉ ዛሬ ግንቦት መጨረሻና ሰኔ መባቻ ተብሎ የሚጠራው አካባቢ በቆጥራጭ መሬት ላይ ሰፊውን ሕዝብ የሚመግበው የጎጃም ገበሬ እርሻን የሚያርስበትና መጪውን ጊዜ የሚዋጅበት ሁነኛ ጊዜ ላይ ይገኛል። ነገር ግን አሁን ላይ የጎጃም ገበሬ የተሳሳተ የፖለቲካ መንገድን ለማስከተል በማሰብ ሐሰተኛ ስም እየሰጡ ማሰር፣ ማዋከብና ማንገላታት ምን የሚሉት መንግስታዊ አስተዳደር ነው ብሎ መጠየቅ ግድ ነው።
በዓለም አደባባይ የሰላም የኖቤል ሽልማት ያስገኘችው የኢትዮ ኤርትራ ግንኙነት በራሳቸው እጅ እንደ ኮንዶም የፈነዳባቸው ጠቅላይ ሚኒስትር አብይ አህመድ የዲፕሎማሲ ግንኙነታቸውን በቀጥታ ከኤርትራ ወደ ኬንያ አድርጓል። የኢትዮ ኤርትራ መራራቅ ለ2 አስርት ዓመታት የጎዳው ሁለቱን ሀገራት ቢሆንም ግንኙነታቸው ደግሞ አዲስ ተስፋ የመጣና እንደገና የሁለቱን ህዝቦች የመገናኘትና የአንድነት ገመድ ያጋምዳል ቢባልም ግንኙነቱ የህዝብ ለህዝብ ሳይሆን እንደ መኪና ጎልፍ በጠቅላይ ሚኒስትር አብይ አህመድ ኪስ ውስጥ ተቀምጦ መክረሙ በብዙዎች ዘንድ በጠቅላይ ሚኒስትር አብይ አህመድ ኪስ ውስጥ ተቀምጦ መክረሙ በብዙዎች ዘንድ ይሄ ግንኙነት አይቀጥልም የሚል ፍራቻም ብቻ ሳይሆን በርካታ እርግጠኝነት የተሞሉባቸው መላምቶች ነበሩት። ይኸው ዛሬ እውን ሆኖ ጠቅላይ ሚኒስትር አብይ አህመድም ከቀይ ባህር ሽርሽር፣ ከኮምቢስታቶ የእግር ጉዞ፣ ከሰሜን ኤርትራ ቤተ መንግስት ምሳ ግብዣ ወጥቶ በቀጥታ ወደ ኬንያ ከተሞች ናይሮቢና ሞምባሳ የአውሮፕላን ላይ ሽርሽርና የፓራሹት ላይ ጨዋታ ተሸጋግሯል። ባለፈው ጊዜ የአገሪቱ የመከላከያ ሰራዊት ዋና አዛዥ የሆነውን ሌተናል ጀነራል ባጫ ደበሌን የኬንያ አምባሳደር ሆኖ መሾም ያላስተዋለና ሰውየው የኬንያ አምባሳደር ሆኖ መሾም ምን ሊያስከትል እንደሚችል ያልተገለጠለት ሰው ይህንን ዜና ሲሰማ ምን ላይረዳ ይችላልም? የቀድሞ ሌተናንት የአሁኑ አምባሳደር ባጫ ደበሌም ኬንያ ውስጥ ብርቱ ጉዳይ በአምባሳደርነት ሲሾሙ ለምን ብሎ የጠየቀና ሊያስከትሉ የሚችሉትን መዘዝ ለማወቅ ልበ ብሩህነት የሚጠይቅ ቢሆንም ይኸው ዛሬ ኤርትራ ዓይንህን ላፈር ያለችው ጠቅላይ ሚኒስትር አብይ አህመድ በሰሜኑ የምስራቅ አፍሪካ ፖለቲካ አሰላለፍ ምንም አይነት ተጽዕኖ መፍጠር እንደማይችል ሲረዳውና አቅም ሲያጣ ወደ ኬንያ በመሄድ አዲስ የአብሮና መስራት ስምምነት ተቀብለዋል። ባለፈው ጊዜ ትህነግ አማራን ሲወር የሀገር መከላከያ ሰራዊት ቁጥር አነስተኛ በመሆኑ የመከላከል ስራ እየሰራ ነው በማለት በአስር ሺዎች የሚቆጠሩ አማራዎች ወደ ግንባር ሲያዘምቱ እነ ጠቅላይ ሚኒስትር አብይ አህመድ ከነ ናይጄሪያና ሌሎች የመካከለኛ አፍሪካ ሀገራት ጠመንጃዎችን ሲገዙ እንደነበር አይዘነጋም። ዛሬም በባጫ ደበሌ አጋፋሪነት አዲሱ የነ ጠቅላይ ሚኒስትር አብይ አህመድ ፖለቲካዊ ስትራቴጂክ ሀገር ኬንያ ስትራቴጂክ ቦታ ሞያሌ፣ ያቤሎና የኬንያ ከተሞች ስትራቴጂክ መንገዶች ደግሞ የኬንያ የጸጥታው ምክር ቤት አባልነት በማድረግ የተጀመረው ከፍተኛ በጀት የሚፈስበት እና ፍሬው ገና ወደፊት የሚያፈራው ጅማሮ ለኦሮሞ ፖለቲካዊ መሰረት ይሆናል ተብሎ ተስፋ የተጣለበት ሲሆን የአማራ ምሁራን ግን ይህንን ለመረዳት በኢትዮጵያ ቴሌቪዥን ማታ ዜና ላይ መስማት አለባቸው። ቅኔው ለገባው ብቻ። ጠቅላይ ሚኒስትር አብይ አህመድ የጎረቤት ሀገር ግንኙነታቸውን ከሰሜናዊቷ የምስራቅ አፍሪካ ሀገር ኤርትራ በቀጥታ ወደ ደቡባዊቷ የምስራቅ አፍሪካ ሀገር ኬንያ ያሸጋገሩት በዚህ ውሎ ኦሮሞማ የመጪው ጊዜ ፖለቲካዊ መሰረት ስለመሆኑ የተሰመረበት፣ ምክንያቱም ብልጽግናና ትህነግ በሚያደርጉት የውሃ ቅዳ ውሃ መልስ ጦርነትና የቅድመ ድርድር አጀንዳ ኤርትራ በቀጥታ የምትጎዳ በመሆኗ በብልጽግና አስተዳደርም ሆነ በትህነግ እንደ ጠላት የታየውና አማራን ለማዳን ብቻ ሌት ከቀን ቆሞ የሚጠብቀው ፋኖ ከኤርትራ ጋር የመሰለፍ ዕድሉ ከፍተኛ በመሆኑና የኤርትራው ፕሬዝዳንት ኢሳያስ አፈወርቂ በፋኖ እየማለለ በመምጣቱ ነው። ከአዲስ አበባ በክተት ጥሪ ወቅት ህዝባቸውን ለመታገል የዘመቱ የአማራ ተወላጆች የአዲስ አበባ ፖሊስ አባላትም እንደ ካዲ በመቁጠር በተገኙበት እንዲያዙና ተገቢው እርምጃ እንዲወሰድባቸው መወሰኑ በምስጢር ተሰምቷል። መረጃውን ለሐናን አዲስ ሚዲያ ያደረሱ ምንጫችን እንደሚሉት በሌላ በኩል አዲስ አበባ ውስጥ በተለይም የከተማው ጫፍ አካባቢ የሚሰሩ የአማራ ተወላጆችና የደቡብ እንዲሁም ሞተረኛና የራይድ ሹፌሮች በአጭር ጊዜ ውስጥ ተይዘው ወደ ጦላይ ወታደራዊ ማሰልጠኛ ካምፕ እንዲወሰዱ አፋኙ ግብረ ኃይል ወስኗል ይላሉ። ስለሆነም ጥንቃቄ ይደረግ የሚሉት ምንጫችን የራይድ ሹፌሮች በአጭር ጊዜ ውስጥ ተይዘው ወደ ጦላይ ወታደራዊ ማሰልጠኛ ካምፕ እንዲወሰዱ አፋኙ ግብረ ኃይል ወስኗል ይላሉ። ስለሆነም ጥንቃቄ ይደረግ የሚሉት ምንጫችን መኖራችሁን አለን በሉን በማለት መረጃው እንዲሰማልን ሲሉ ለሐናን አዲስ ገልጿል። በአማራ ክልል በይፋ እየተደረገ ያለው አፈና አዲስ አበባ ከተማ ከገባ የቆየ ቢሆንም አሁን ላይ ግን በጅምላ ለማድረግ እቅድ መያዙ የአዲስ አበባ ወጣቶችን የበለጠ አስቆጥቷል። ባለቤቴን አሳደው እኔና ልጄን ማሰራቸው ሳያንስ ከእስር ስንፈታ አከራያችን አባረሩኝ በማለት የፋኖ መቶ አለቃ አበበ ሚው ባለቤት ወይዘሮ ተስፋዬ ገለጹም። መንግስት ህግ ማስከበር በሚል የአማራን ህዝብ አንገት ለማስደፋት ያለ የሌላ ኃይሉን አሰማርቶ ወጣቱን በገፍ እያሰረ እያሳደደና እየገደለ በሚገኝበት በዚህ ሰዓት ባሳለፍነው ሳምንት የዚሁ አሳፋሪ ተግባር መገለጫ ሆኖ የነበረው የፋኖ መቶ አለቃ አበበ ሚስትና የ3 ዓመት ልጁን በመያዝ ታስሮ እንደሚታወቅ ይታወቃል። ባሳለፍነው ሳምንት የዚህ አሳፋሪ ተግባር መገለጫ ሆኖ የነበረው የፋኖ መቶ አለቃ አበበ ሚስትና የ3 ዓመት ልጁን በመያዣነት ታስሮ እንደነበረ ይታወቃል። ይህ አሳፋሪ መንግስታዊ ሽብር በመቃወምና በጋራ ድምፅ በመሆናችን የ3 ዓመቱ ህፃን ከእናቱ ከወይዘሮ ተስፋዬ ጋር ከእስር እንዲፈቱ ማድረግ ተችሏል። በምስራቅ ጎጃም ዞን በአሶ ሊበን ወረዳ የጁቤ ከተማ ወይዘሮ ተስፋ ድምፅ ለሆናችሁኝና ታላላቆቼ ባመጣነው ጣጣ ምንም የማያውቅ ልጄ በእስር ቤት ከመሳቃየት ስላዳናችሁኝ ፈጣሪ ውለታችሁን ይክፈላችሁ ብሎልኝ ስትል መልእክት አደርሱልኝ ብላለች። በዚሁ አጋጣሚ አሁን እሷና ልጇ ያሉበት ሁኔታና ከባለቤቷ ጋር ያለውን አንስተን እንነጋገር። ወይዘሮ ተስፋ የልጅ አሳዳጊ እንደመሆኗና የሚያስተዳድሯቸው ባለቤቷ መቶ አለቃ አበበ እንደነበር አጫወተችኝ። ነገር ግን ባለቤቷ መቶ አለቃ ሕግ ማስከበር በሚል ሊገሉት የመጡ የታጣቂ ኃይሎች እንፈልጓለን ማለታቸውን ካወቀ ጀምሮ ራሱን ለማዳን ከቤቱ ከወጣ ጀምሮ ከነ ልጄ ችግር ላይ ወድቄያለሁ ብላለች። ባለቤትሽ እጅ የማይሰጥ ከሆነ እናስረሻለን ብሎ ከነ ልጄ ከወሰዱኝ በኋላ ባለቤቴ የሞት ይዳን አላውቅም ነበር ያለችው። ከ6 ቀን እስር በኋላ ተፈትቼ ልጄን ይዤ ቤቴ ስገባ ከአከራዮቼ ቤት እንድለቅ ተነገረኝ። ምክንያቱን ለማወቅ ጠየቅኩኝ። የቤት ኪራይ መክፈያ ጊዜው እንዳለፈ ነገረኝ። ባለቤቴ ሲመጣ እንደሚከፍላቸው በነግራቸውም ቢተባበሩኝ አልፈለጉም ትላለች። ረጅም ጊዜ እንደ ቤተሰብ አብረን የኖርን አከራዮቼ ባህሪ ያልተለመደ ነበረም። የሆነ አካል አስወጧት እንዳላቸው ለመገመት ቀላል ነው። እኔም የማደርገው ባጣ የማማክረው ሰው ስለሌለኝ ልጄን ይዤ ከጁቤ ራቅ ብላ የምትገኝ ኮርክ የምትባል በረሃማ ገጠር ያለው ዘመዶቼ ጋር ተጠግቼ ነው ያለው ትላለች። ልጄም ፈጣሪ ይመስገን ደህና ነው። ባለቤቴም እስካሁን ደህና እንደሆነ ሰምቻለሁ። አንድ ቀን ሁሉም ነገር አልፎ ወደ ቀድሞ ትዳራችን እንደምንመለስ ተስፋ አለኝ ስትልም ተናግራለች። የአማራ ብሔራዊ ንቅናቄ አብን የድጋፍ ማህበራት በአውሮፓ የጋራ አቋም መግለጫ አወጣም። እንደሚታወቀው የአማራ ብሔራዊ ንቅናቄ አብን በሰውት በወለዳቸው የአማራ ልጆች ተመስርቶ በአጭር ጊዜ ውስጥ የብዙሃን አማራ ቀልብ ስቦ በህዝብ ዘንድ ትልቅ ተቀባይነት አግኝቶ ሰፊ ንቅናቄ መፍጠሩ ግልጽ ነው ይላል የድጋፍ ማህበራቱ በአውሮፓም። ስለሆነም ለዘመናት ሲገደል፣ ሀብት ንብረቱን ካፈራበት ቀዬው ሲፈናቀል፣ ደምና አጥንቱን ገብሮ በሰራት ሀገር ላይ እንደ ሶስተኛ ዜጋ ሲቆጠር፣ ታላቅ ህዝብ ሆኖ እያለ ከሰው በታች ሆኖ ሲኖር፣ ሲሳደድና በየማጎሪያ ቤቶች ሲሰቃይ የኖረውን የአማራ ህዝባችንን እምባ ያብሳል ብለን ስላመን በአውሮፓ የምንኖር የአማራ ልጆች ተሰባስበን በድጋፍ ማህበረሰብ ለማቋቋም በመወሰናችን በወቅቱ የነበሩ የአብን ከፍተኛ አመራሮችን ጋብዘን በተለያዩ የአውሮፓ ከተሞች የተዘዋወሩ በአማራዊ ጨዋነትና በአማራዊ ስነ ልቦና ከወያየን በኋላ የድጋፍ ማህበራት ተመስርቷል ይላል መግለጫው። ከተመሰረተ በኋላ እንደ አስፈላጊነቱ በሞራልና በፋይናንስ እንዲሁም በአይነት እቃዎች መጠነ ሰፊ የሆኑ ድጋፎችን ሲያደርግ ቆይቷል። አገር ውስጥ ያሉ ከፍተኛ አመራሮችንም ድጋሜ በመጋበዝ አመርቂ ስራዎችን አከናውኗል። ድርጅታችን አብን ከተመሰረተበት ጊዜ አንጻር ሲታይ ብዙ ከባድ ፈተናዎችን ተቋቁሞ በበቂ ሁኔታ የህዝብን ኃይል አሰባስቦ በአጭር ጊዜ ውስጥ ውጤታማ ስራዎችን በመስራት በኢትዮጵያ ፖለቲካና ማህበራዊ ህይወት ውስጥ ለሌሎች ፓርቲዎች አርአያ በሚሆን መልኩ ላለፉት 3 ዓመታት ታላቅ ሚናን ማበርከቱ ይታወሳል። ይህ በእንዲህ እንዳለ የአብን ብዙ የተለፋበትና ብዙ ዋጋ የተከፈለበት የአብን ከፍተኛ አመራሮች አሁናዊ ሁኔታ ሰፊው የአማራ ህዝብና ደጋፊ ማህበራቱ ከጠበቅነው በታች ሆኖ አግኝተነዋል። ይኸውም ጀግናውና የበገረው የአማራ ህዝብ ለዘመናት ሲያሰቃየው የኖረውን አፋኝና ጨቋኝ ስርዓት በሺዎች የሚቆጠሩ ብርቅዬ ልጆችን ገብሮ ባመጣው ነጻነት ተመልሶ ስልጣን ላይ የተቀመጠው የቀድሞ ኢህአዴግ የአሁኑ በኦሮሞ ኤሊቶች የሚዘወረው ብልጽግና የአማራን ህዝብ ለዳግም ባርነት ባዘጋጀው ወጥመድ ውስጥ ገብቶ የአማራ ህዝብ የጣለባቸውን እምነትና የሰጣቸውን ህዝባዊ አደራ ወደ ጎን በመተው መንግስት የሰጣቸውን ትዕዛዝ ብቻ እያስፈጸሙ ይገኛል ይላል መግለጫው። በሌላ አገላለጽ በአሁኑ ሰዓት የአማራ ህዝብ ከትህነግ በእጥፍ በባሰ መልኩ በቀጥታም በተዘዋዋሪም እየገደለ፣ እያስገደለ፣ እያፈናቀለም የተለያዩ ቦታዎች የአማራን ህዝብ እረፍት ለመንሳት ጦርነቶችን እየከፈተ ከፊት እያሰለፈ ህዝባችንን እያስረሸነ ካለውና አማራን እርስ አልባ ለማድረግ ሌትና ቀን እየሰራ ካለው ስርዓት መወሸቃቸውን ስንሰማ ከህዝብ ጋር በመሆን ታግለው ያታገሉን ድልንም ያቀዳጁናል ብለን ስንጠብቅ አብረው እየሰሩ መሆናቸውን ስናይ እጃችንን ባፋችን ጭነን ዝም አልን።
አብሶ ደግሞ በዚህ ሰዓት አገርን እየመራ ነኝ ያለው የኦህዴዱ ብልጽግና ያለፈ ጥፋቱ ሳይበቃው አማራን ለማንኮታኮት ይረዳው ዘንድ የአማራነት መንፈስ የሚታይባቸውን ጀግና አመራሮች እያፈነ ወደማይታወቅ ቦታ እያገዘ ባለበት ሰዓት የአማራ ለሕዝብ ብሎ ኢትዮጵያን በወሮ በላው የትህነግ ኃይል ከመጥፋት የታደገና በዚሁ ሀገር አጥፋሪ ቡድን ከወዳቸው ውጪ በጦርነት አለንጋ እየተገረፈ ላለው ሕዝብ የማያሳስባቸውን ባለስልጣናት የስልጣን ዘመን ያራዘመላቸውን የክፉ ቀን መውጫ የአደጋ ጊዜ ተጠሪ ፋኖችን በማዋከብና ትጥቅ በማስፈታት ሞታችንን ከሚያፋጥን ስርዓት መንግስት ጋር ተሰልፈው መስራታቸው በእጅጉ አሳዝኖናል። ለጥፋታቸው ማሳያ ይሆን ዘንድ የሚከተሉትን መጥቀስ ወደድን። አንደኛ፣ በመጀመሪያ ደረጃ የአብን ከፍተኛ አመራሮች የተመረጡት እንወክላለን ባሉት ነጻነት በተጠማው የአማራ ሕዝብ ሆኖ እያለ በአፋኝና በዘረኛው መንግስት ለስልጣን መታጨታቸው ሲነገራቸው ይህንኑ ከነሱ ብዙ የጠበቅነውንና በታማኝነት ያገለገሉ ዘንድ የወከላቸውን ህዝባቸውን ማማከርና ከህዝብ ጋር መወሰን እየቻሉ እነሱ ግን ተሽቀዳድመው መንበረ ስልጣናቸውን መረከብ ጓጉቶ ነበረ። የስልጣኑ ባለቤት ሆኑም። ስልጣን ላይ መያዛቸውን ባልከፋ ነበር። ይባስ ብሎ የአማራ ህዝብ ሲቃይ ከቀን ወደ ቀን እየሰፋና እየተባባሰ በሄደ ቁጥር የአማራ እናት ደም እንባ እያነባች፣ እነሱ ግን በሰላም ጊዜ ከህዝብ ጋር እያሉ የመግለጫ ማዕት እያዘንቡ የነበሩት አመራሮች ዛሬ ሀዘናችንን እንኳን ለማጋራት ጊዜ አልጠራቸውም። ቢሮዎቻቸው የብልጽግናን የሰቆቃ ጉዞ ከማሽሞንሞን ያለፈ ከቀዬው ተፈናቅሎ ለልመና የተሰማራው ወገናቸው አንዲት አረፍተ ነገር የማይከትቡ ሆኑም። ሁለተኛ፣ የአማራ ህዝብ ለ3 አስርት ዓመታት መሰቃየትና ለኢትዮጵያ መቃወስ እንደ ዋና ምክንያት የሚጠቀሰውን ትህነግ ኢትዮጵያን ለማፈራረስና የአማራን ግብዓተ መሬት ለማፋጠን ደደቢት ላይ ሆኖ የሰነደውን የአሁኑን ተጠቂ የብልጽግና መንግስት በታማኝነት እያስፈጸመለት ያለውን ህገ መንግስት ብለው የሚጠሩትን የስራቸው ሰነድ በስርዓተ መዋቅር ውስጥ ሆኖ ለማስፈጸም ብሎ ተገዝቶ መግባታቸው፣ ይሄ ማለት ቀጣይ ስራቸውም መንግስት የሚያስቀጥላቸውን የስራ እንቅስቃሴ እየተከተሉ ከማስፈጸም የዘለለ ለአማራ ህዝብ እዚህ ግባ የሚባል ስራ ሊሰሩ አይችሉም።